ዙማዬ ዙማዬ ዙማ ዙማዬ ዞምዬ ዙማ ዙማዬ ዙማዬ ዙማ ዙማዬ አይኔን ታምሜ አደርኩኝ ትናንት አንተን ሳላይ።
Hanni yiyyese kalaquy hunday noosete haadhu gibi wodana yaadhiti.
የስንዴው ማሳ ወርቆ የሚነሳ የሚውረገረግ የወይን ሐረግ።
አሽኮረመምሽኝ እኮ። እንዴት ነሽ ኢትዮጵያ?
ደህና ነህ?
ሰላም ነሽ?
እግዚአብሔር ይመስገን።
ዛሬ ከአንቺ ጋር ትንሽ ቆይታ እናደርጋለን። ከአንቺና አንድ ባልደረባሽ አለ። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ።
Irrunna baxillu binfillunna xumillu osolenna godo'le maalalete maalalete maalalete.
ይቆያል ይቆያል። አሪፍ ጊዜ እንደሚኖረን ተስፋ አደርጋለሁ። ዛሬ ማላለቴ በሚለው ተገናኝተናል። ኢትዮጵያ በቀለ እንዲሁም ያኒ ጥሩ ጊዜ እንደሚኖረን ደቡብ ቴሌቪዥን የኪነ ጥበቡ ላይ እያበረከታችሁት ያለውን አስተዋጽኦ በተለይ የሲዳማ ባህልን በባህል በዘመናዊ እየሰራችሁት ያለው ስራዎች ምን ይመስላሉ፣ በቀጣይ ምን አስባችኋል የሚለውን እየተጫወትን ቆይታ እናደርጋለን። እስቲ በደንብ ያስተዋወቀሽ ሙዚቃ ምንድን ነው? ወደ interview ኣችን ከመግባታችን በፊት።
አዳኖ ባዶ።
እስቲ አዳኖ ባዶ
ልበልላችሁ። አዳኖ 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 ባዶ አዳኖ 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 ባዶ አዳኖ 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 ባዶ አሃ አዳኖ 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 ባዶ ኢላሃ ጉማጣኖ አተሳኒ ማኖ ሄዶያ አቴዋኖ ኖ ኖ ኖ ኖ ኖ። ኢትዮጵያ ሙዚቃ የጀመረችው ስትፈጠር ነው ብዬ ነው የማስበው። ያው ሙዚቀኛ ሆኜ የተፈጠርኩት፣ ሁሉም ሰው የራሱ መክሊት አለው። So በጣም በቃ ወደዛ ፍላጎቱ፣ ስሜቱ፣ አቅሙንም ጨምሮ ያው የእግዚአብሔር ስጦታ ስለሆነ ነው የምሰራውና እንደዛ ነው የጀመርኩት። ኢትዮጵያ የሚለውን ስያሜ የሰጡኝ አሳዳጊዎቼ ናቸውና ያደግኩት በአሳዳጊዎቼ ነውና በጣም አሪፍ ሰዎች ነበሩ። አጋጣሚ ሆኖ እኔ ወደዛ ቤተሰብ በማደጎ ወይ በጉዲፈቻ ስቀላቀል የነበረ የአሳዳጊ ጓደኛ ስዩም ይባላል እና እሱ ነው ኢትዮጵያን በላት ብሎ ይህን ስም ያወጣልኝ። በዚህ አጋጣሚ በጣም አመሰግነዋለሁ። ስሜን በጣም ወደዋለሁ። አዲስ አበባ ውስጥ ነው ሙዚቃ የጀመርኩት እኔ መጀመሪያ ቃሊቲ ወጣቶች፣ ከዛ ወክማ ፋዘር ቤት ይባላል 4 ኪሎ ፋዘር ቤት፣ በብዛት ፋዘርን ብዙ ሰዎች ያውቁታል አዲስ አበባ ውስጥ። እሱ ጋር ነው፣ እሳቸው ጋር ነው ስራ ሙዚቃ የጀመርኩት። በጣም አሪፍ ጊዜ ነበረ። የፋዘር ቤት ትዝታዎች በጣም ደስ ይላሉ። ብዙ አርቲስቶችን በዛ አጋጣሚ ነው ከነ ያሬድ ነጉ ጋር ሰርከስ በሚሰሩበት time አብረን ነበርን ምናምን ነገርና በጣም ደስ ይላል እና እሳቸው በጣም ትልቅ የሙዚቃ አቅም ያላቸው ሰው ናቸው። ብዙ ሰዎችን አስተምረዋል፣ ብዙ ሰዎችን አብቅተዋል። ብዙ የኢትዮጵያ አርቲስቶች እንደምታውቁት ከዛ ቤት ነው የወጡት። ከነዛ መካከል አንዷም እኔ ነኝ። ፋዘር ቤት የሚገኘው አንደኛው ነገር ትህትና ነው። ሙዚቀኛ ትሁት መሆን አለበት። የህዝብ ሰው ስትሆን በጣም ለየት ያለ ስነ ምግባር ያስፈልግሃል። ሰውን ማክበር፣ ራስን ማክበር እና በመጀመሪያ አንድ ሙዚቀኛ ሰውን ማክበር አለበት። የሚወደውን ህዝብ፣ ሙዚቀኛ ህዝብ ነው። So ያ ሰው እንደ ስነ ምግባር በጣም የተገነባ ስነ ምግባር ያስፈልገዋል። የሆነ ስም ቢኖርህ እንኳን even ራስን እንዴት manage ማድረግ እንዳለብህ ሁሉ ተምረናል እና እሳቸው በጣም እድሜ ልካቸውን በቃኝ ሳይሉ፣ ትምክህት ጉራ ሳይሰማቸው፣ ምንም አይነት ትዕቢት ሳይሰማቸው፣ ይሄን ያህል አውቃለሁ ሳይሉ ብዙ ያሳወቁ ሰው ናቸው እና ከእሳቸው ደግሞ ብዙ ነገር መማር ይቻላል። እኔም ብዙ ነገር ተምሬያለሁ።
ወደ ልመጣ ነው ልቤ አንቺ ጋ ነው፣ ጨዋታው ሌላ ነው፣ ፍቅር ጋራ ነው፣ ደገ ከዲፋሮ ደገ ከዲፋሮ ዋው ሚልያስ ቴቴ ሚልያስ ሚልያስ ቴቴ ሚልያስ ሚልያስ ቴቴ ሚልያስ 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 ዋው Kulliro mite mite basate batinyete techo xaando dinyete dagge leeli illete seennu hoore ga'nanna wedellu faaro kaddanna geerru gudumaalunni qeexaa'litanni daggan ayimmate xawishshaho xagge woganna seerinke borro nookkiha la'e xiinxallitawo Sidaaminke። ስለ ፍቅር ነው። እዚህ ጋር ምንድን ነው የያዘው ዘፈኑ? ስለ ፍቅርም ሆኖ ባህሉን ያስተዋውቃል። ባህል አለኝ፣ ወግ አለኝ፣ ታሪክ አለኝ፣ ሰላም አለኝ፣ ጤና ደስታ አለኝ፣ ፍቅር አለኝ። ሽማግሌዎቹ ከጉዱማሌ ቄጣላውን እየተጫወቱ እየተጨፈሩ፣ ሀኖ ፋሮ ወጣቶቹ ልክ እንደዛው አብሮ ተገናኝቶ ሲያደምቁ እጅግ ይደምቃል ባህላችን እንደማለት ነው። ቴድራሮ ከብዙ ሰው ጋር ያስተዋወቀኝ ስራ ነው። እኔም የወደድኩት ስራ ነው። ምርጥ ስራ የተባለ ስራ ነው። የተጨበጨበልኝ ስራ ማለት ነው። ይሄ ምን እንደመሰለክ በዘመናዊ beat ባልተለመደ የሙዚቃ ስልት በ reggaeton ስልቶች በ dancehall beat ኦች የሲዳማ ሙዚቃ የዛኑ ልክ መሰራት እንደሚቻል ነው ይሄ ስራ ለሌላው ማህበረሰብ ወይንም ለሲዳማ ወጣት እኔንም ያስተዋወቀኝ፣ ወጣቱም ደግሞ ማን መስራት ይችላል ብሎ እንዲያምን ያደረገ ነው። በሰዓቱ የሰራው ሰዓት ላይ ልክ በዛው ልክ የሲዳማ ሙዚቃ በተለያዩ በዘመናዊ beat ኦች አሁን ሰዓቱ የደረሰበት ከ globalization ኑ ጋር ያን ያህል ማድረስ እንደሚቻል፣ ማዘመን እንደሚቻል አስተዋውቋል ብዬ አስባለሁኝ። የተሻለ ስራም ከዚህ በላይ ስራዎችን መስራት ይቻላል።
በላቲን አሜሪካ በብዛት የሚሰሩ ስራዎች በጣም ነው የሚያምሩት። ቋንቋችንም ወደዛ በጣም ይሄዳል እና በፊትም የመስራት እቅዱ የነበረኝ እንደዛ ነበር። ዘመናዊ ስራዎችን ይዤ ለመምጣት ወደፊትም ቢሆን በዘመናዊ ስራዎች፣ ባህልም ቢሆንም አዘምኖ በመስራት ነው የማምነው እኔ። ለምን ዘመናዊ ነገሮችን ዘመናዊ ማድረግ marketing ውስጥ ለመግባት ቀለል ያለው መንገድ ነው ብዬ አምናለሁ። ያው በባህል አንገባም ማለት ባይሆንም ግን በፍጥነት እንዲሳካ በደንብ እና በዛ መሰረት የሰራኋቸው ስራዎች አንጋሊያ እኔን በደንብ ህዝብ ጋር ያስተዋወቀኝ ስራዬ ነው። ምናልባት በእኛ አካባቢ አይታወቅም፣ ግን በሌላው ማህበረሰብ በደንብ ነው የሚታወቀው። ትልልቅ ሚዲያዎች እነ DSTVን ጨምረው interview ያደረኩበት ስራ ነው። ያ ስራ በጣም አሪፍ ስራ ነበረ። አንጋሊያ ማለት እየኝ ማለት ነው። Wewe angalia ማለት ደግሞ እስቲ እየኝ ማለት ነው። እና የሆነ የምትወደው ሰው እንዲያይህ ወይም ትኩረቱን ስለምትፈልግ ሴት ነው የተሰራው። Wewe angalia mapenzi yangu, angalia mapenzi yangu, wewe angalia mapenzi yangu, angalia mapenzi yangu, angalia kupenda wewe, angalia unakupenda wewe, angalia unakupenda wewe, angalia, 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 oh, angalie. በደንብ ተቀባይነት ያገኘ ስራ ነበረ። እኔም በጣም መስራት እንደምችልና ብዙ ሰዎች አሪፍ feedback የሰጡኝ ስራ ነበረ እና በጣም እኔም የምወደው ስራ ነው።
እነ ቶኪቻው በሚሰሩበት ሰዓት፣ ሜሴንጀርሶችን በሚሰሩበት ሰዓት፣ አይደ ጨምበላላን፣ ካያ ከምበሌን በሚሰሩበት ሰዓት እነዛን የሰማው ነው። ከዛ በኋላ ነው ወደ ሙዚቃ የመጣሁት። የሲዳማ art በጣም ማዘመን ይቻላል ከሚጠበቀው በላይ። ቋንቋችን ላቲን ነው። ላቲን ሙዚቃዎችን ስንሰማ በጣም hot የሆኑ ሙዚቃዎች፣ በዓለማችን ላይ አነጋጋሪ ሙዚቃዎች ላቲን ናቸው። ልክ በዛው ልክ ሲዳማን ብንጠቀመው ብንሰራበት ኢትዮጵያን በሰፊው ያስጠራል ብዬ አምንበታለሁ። ሰው ምንድነው የሲዳማ ሙዚቃ መዘመን እንደማይችል አድርጎ ነው የሚያስበው። የሲዳማ ሙዚቃ መዘመን እንደማይችል አድርጎ ነው የሚያስበው። ምንድነው ስላልተሰራበት ነው፣ አልተሰራበትም። ሰው እንዲለምድ ወጣቱ መስራት ይችላል፣ እኛም መስራት እንችላለን። ወጣቱም እንደገና ደግሞ አድማጮቹም ጋር የመቀበል አቅማቸው በጣም ሰፊ ነው።
Hagiirrunna baxillu, biinfillunna xumillu, oso'lenna godo'le, maalaleete, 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 maalaleete.
ሙዚቃ ሲጀምር ቅድም ይናም ብሏል። እኔ በጣም ቶኪቻን በጣም ነው የማደንቀው ከልጅነት ጀምሮ። በጣም የሆነ በቃ ለየት ያለ ተሰጥኦ ያለው ሰው ነውና ለየት ያለ ነገር ያላቸው ሰዎች በጣም ይስቡኛል እና በጣም አደንቀዋለሁ። እሱን አደንቀዋለሁ። ከዛ ጂጂን ነው በጣም የበለጠ ምወዳት ከሴቶች ማለት ነው። ጂጂ እጅጋየሁ ሽባባዋን ወዳታለሁ እና በእሷ ስራዎች ነው የጀመርኩት። የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምም ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። በእሷ ስራዎች ነው። ያው በጣም ነው ማደንቃት። ብዙ ነገር የተማርንባት ናት። ትልቅ አርቲስት ናት።
እንደ ኢትዮጵያ፣ እንደ አፍሪካ።
Iliile baabba uddiri tubba ninkera qodho hirinke gorfa gonfanna gorfa bire manniha uddi'ne fullahe daganke alba daganke alba alame honse Itophiya doorte Itophiya gobba daga debuub ninke Sidaamiyu qaru katami Hawaasa Hawaasa budenke haa'ne doogote xaando baxillu yaado baxillu gaado mitteenni gaando የሚል ስራ ነው። ስለ ፊቼ ጨምበላላ ነው፣ ዩኔስኮ ላይ ተመዝግቧል። እንኳን ደስ አለሽ ሲዳማ፣ አሁን ፊቼ ጨምበላላ የዓለም ቅርስ ሆና ተመዝግባለች የሚል ነው። ያን ጊዜ በሰዓቱ ተመዘገበ ሲባል ነበር የሰራሁት። ያንን ነበር የጀመርኩት እና ስራው ያው በሰዓቱ ብዙም በዛን ሰዓት ብዙም ሚዲያ አልነበረም፣ ማህበራዊ ሚዲያዎች። እኔም ከብዙ ሰው ጋር ትውውቅ አልነበረኝም። ሳይደመጥልኝ ነው የቀረ። እኔ እጅ ላይ ነው የቀረው ማለት እችላለሁ። ብዙ ሰው ጋር አልደረሰም በብዙሃኑ።
ሲዳምኛ ስራ ለመስራት በጣም ትልቅ ፍላጎት ነበረኝ አለኝም እና ቋንቋው በጣም መሰራት የሚችል በጣም ዘመናዊ መሆን የሚችል ቋንቋ እንደሆነ በፊትም አምናለሁ፣ አውቃለሁ። ምክንያቱም በተወሰነ መልኩ ከቶክቻ ብዙ ነገር ተምረናል ብዬ አስባለሁ። እና ከዛ ተነስቼ ለመስራት ሳስብ ወደ ጊልዶ ነበር የሄድኩት። እና ጊልዶ ደግሞ በጣም positive ሰው ስለሆነ በጣም በብዙ ነገር አግዞኛል። ግጥም ዜማውን የሰራልኝ እሱ ነበር። ግጥሙን ራሴ ጽፌ በሲዳምኛ ሂጎማን ወደ ህዝብ አደረስኩኝ። እና በቃ በር የከፈተ የምስራች የሆነ በጣም ቆንጆ ስራ ነው። በጣም ተቀበለው። ቅድም እንዳልከው ዘመናዊ ነገር ይዞ መምጣት ፈተና ነው ላልከው ነገር ጥሩ ምላሽ ነበር ያ ስራ። ለእኔ ምንም አይነት challenge አልሆነብኝም። እንዲያውም በጣም ጥሩ አድርጎ ሰዎች እንደዚህም ይሰራል ብለው እንዲቀበሉኝ አድርጎልኛል። እና አሪፍ ስራ ነበር በጣም። ያው የስራው ሀሳብ የሆነ ሰው የምትፈልግ ሴት ከዛ እንደሚፈልጋት ሲነግራት higewoe በሲዳምኛ higoomma ማለት የሆነ ነገር ልክ ተመልሶልኛል እንደማለት ነው። እና ለዛ ነው higoomma ያልኩት። አሪፍ ስራ ነበር። ባለኝ ነገር አምናለሁ። ያው እምነት ከራስ ነው የሚጀምረው። So ያለኝ ነገር ለመውጣት በቂ ነው ብዬ አስባለሁ። አንዳንድ ጊዜ የኛ ኢንዱስትሪ ትንሽ የከባድ ስለሆነ ነው እንጂ መውጣት ቀላል ነገር ነው። እንኳን አቅም ላለው ሰው አፍሪካ ላይ ብዙ ሙዚቀኞችን እናያለን፣ ምን ያህል አቅም እንዳላቸው፣ የት ድረስ እየሰሩ እንደሆነ፣ በምን በፋይናንስ ማለት ነው። በፋይናንስ ስለሚበልጡ ስለሚሻሉ ያ ስራ ትልልቅ ሚዲያዎች ጭምር የተቀባበሉት ስራ ነው። በጣም ብዙ ሰዎች ሲዳምኛ መሆኑን እንዲያውም እንግሊዝኛ የሚመስላቸው ሰዎች ሁሉ አሉ። ግን ሲዳምኛ ነው። ምንም አይነት ቅልቅል የለበትም። ሲዳምኛ ነው። በጣም የሚያምር ቋንቋ ነው ሲሰራ እና አሪፍ ስራ ነበርና በጣም ተቀባይነት አግኝቶ ትልልቅ ሚዲያዎች ጭምር ጠርተውኝ እነ ትሬስ ቲቪ ጭምር interview ማድረግ ችያለሁ። Promo ሰርተው በየኢንስታግራሙ ላይ ለቀውልኛል። ትሬስ ቲቪ ካናል ፕላስ ላይ ደግሞ አንዳንድ ፕሮግራም ተሰርቶ ወደፊትም ከነሱ ጋራ ወደ ናይሮቢ ሄጄ ለመስራት process ላይ ነን ከነሱ ጋር እና ያ ስራ ያስገኘልኝ እድል ነው። ስለዚህ ያን ያህል መደመጥ መወደድ የሚችል ቋንቋ አለን ከተሰራበት። Art ን መስራት ማህበረሰብን ለመለወጥ ቀላሉ መንገድ ነው። ይሄንን መገንዘብ ያስፈልጋል። በዚህ አጋጣሚ ትልልቅ በሲዳማ ውስጥ ላሉ ባለሀብቶች፣ ለተለያዩ ተቋማትም ጭምር፣ ለክልላችን መንግስትም ጭምር ማስተላለፍ የምፈልገው ነገር የአርትን ኃይል እንዲገነዘቡ እንዲሰሩበት ነው። በጣም እንዲሰሩበት ነው። ሌላውን ነገር ከመስራት በላይ እንዲሰሩበት። ይሄ ማለት እኛ support ለማድረግ ሲባል ሳይሆን ማህበረሰባችንን ለዓለም ለማስተዋወቅ፣ ማህበረሰባችን ተደማጭነት እንዲኖረው፣ ተቀባይነት እንዲኖረው፣ ትንንሽ ዞኖች ጭምር አንዳንድ አካባቢ ላይ ያሉትን ማህበረሰቦች ብናይ በሙዚቃቸው በጣም ገናና ናቸው። So በምንድን ነው ያ ነገር የመጣው ካልን በሙዚቃ ነው። ስለዚህ ያን ነገር እንዲሰሩበት በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ።
ብዙ ስራዎችን መስራት እንችላለን። ቀጥሎ ደግሞ ከዚህ አሁን ከሰራኋቸው ስራዎች የተሻሉ ስራዎችን ነው ይዤ የምመጣ እንጂ ወደኋላ ወርጄ አልመጣም። አሪፍ ነገር ከልምዱም አንጻር አምና ከሰራሁት ቪዲዮ ቀጥሎ የምሰራው የተሻለ ይሆናል። አሁን ካሰብኩት የተሻለ ቀጥሎ የምሰራው ይሆናል። በሙዚቃም በግጥምም በዜማም የተሻለ ይዤ መምጣት ነው የምሞክረው። ሲዳማን ደግሞ ከፍ አድርጌ ለማስተዋወቅ በቻልኩት አቅም፣ አቅም በሚወስነው ልክ በደንብ አስተዋውቃለሁ ብዬ አስባለሁ።
ብዙ የተቀበለኝ የሚያከብረኝ ህዝብ አለ። ስለዚህ ለዚህ ህዝብ ደግሞ የተሻለ ነገር በተለይ በሲዳምኛ ስራ የተሻለ ነገር ሰርቼ ለመገኘት በጣም እየጣርኩ ነው በተቻለኝ አቅም። አሁን ጊልዶ ጋራ ስቱዲዮ ውስጥ አሁን እየተሰራ ያለ ስራ አለ። ከዚህ ከተወሰነ ጊዜ በኋላ ቀረጻ እንጀምራለን። ከዛ ወደ ህዝብ እናደርሳለን። በዚህ በአንድ ወር ውስጥ ምናምን ይመስለኛል። Collaboration ሰርቻለሁ፣ ከተለያዩ አርቲስቶች ጋራ collaborate እየሰራሁ ነው እና በዛውም ሌሎች አርቲስቶች ወደዚህ ወደኛ አካባቢ መጥተው እንዲሰሩ ለመጋበዝ ወይም የተሻለ ነገር እንድንሰራ ለማድረግ እየሞከርኩ ነው እና እሱ ስራ ይደርሳል። አንድ ሁለት ሶስት ስራዎች ተከታታይ አሉኝ በዚህ አመት ውስጥ የሚለቀቁ። ከነዛ ስራዎች በኋላ ምላሹን እናያለን።
ከክበብ ጀምሮ ከወጣቶች ጸረ ኤድስ የሚባል ክበብ አለ። ቶንዶ ጮራ ጸረ ኤድስ ወጣቶች ማዕከል በስም ይታወቃል። ብዙ ልጆች ወጥቶበታል ከዛ ቤት በብዙ ስራዎች በብዙ ዘርፎች። እና ከዛ ጀምሮ ከክበብ ስንጀምር ራሱ ከታች ሲያግዙኝ የነበሩ፣ ስጀምር ሲያግዙኝ የነበሩ ብዙ እንትኖ ሰዎች ነበሩ። በከተማ ውስጥ የነበረው ማህበረሰብ እንዲሁም የተለያዩ ሰዎች ከቤተሰብም ጀምሮ ብዙሃንን ማመስገን ፈልጋለሁ። አሁን እዚህ ላይ አሁንም ራሱ አሁን እዚህ ደረጃ ላይ ከደረስን በኋላ ራሱ አሉ አብረን በሙያ ዘርፍ የምንሳተፍበት የምንገናኛቸው ሰዎች እና የምናገኛቸው ሰዎች አሉ። እነዛ ሰዎችን ራሱ ማመስገን ፈልጋለሁ።
Art ውስጥ ሴት መሆን በጣም ፈተና ነው። በተለይ ኢትዮጵያ art ውስጥ እኔ እንደ ሴት ልጅ ብዙ ተፈትኜበታለሁ። ከዚህ በኋላም ደግሞ ብዙ ፈተናዎች ይጠብቁኛል ብዬ ነው የማስበው። እና ያንን ለማቅለል የአርቱ ማህበረሰብ በጣም አስፈላጊ ነው። ለምሳሌ አንድ famous አርቲስት እኔን በዚህ አጋጣሚ አይቶኝ ሊሆን ይችላል፣ በሌላም አጋጣሚ አይቶኝ እኔ አቅም ካለኝ አምኖብኝ ቢያሰራኝ ይሄን መንገድ ለእኔ ያቀልልኛል። በቀላሉ success ላይ መድረስ እችላለሁኝ። ስለዚህ በጣም ትልቅ ነገር ነው ይሄ ማለት። ለሱም ይመሰገንበታል፣ እኔም ደግሞ እድሜን ሁሉ አመሰግነዋለሁ። ማህበረሰቡም ያከብረዋል። ይሄ ትልቅ ነገር ነው፣ መተዛዘን በራሱ። እና ይሄ ነገር የለንም። የአርቱ ማህበረሰብ አንዱን አንዱን እንደ ስጋት የሚመለከትበት ሁኔታ ነው ያለው እዚህ ሀገር ላይ። ይሄ በጣም አስቀያሚ ነገር ነው። ለምን ቅድም እንዳልኩ እኔ የራሴን color የራሴን audience ነው ይዤ የምመጣው። ልክ እኔ ሙዚቃ ውስጥ ተቀባይነት ሳገኝ የራሴ አድናቂዎች ነው የሚኖሩኝ። የሮፍናንን አድናቂዎች አይደለም እኔን የሚያደንቁኝ፣ የኔ የራሴ አድናቂዎች ይኖሩኛል፣ የራሴ ፋኖች ይኖሩኛል። በቃ ይሄ ነው የሚሆነው። ስለዚህ ይሄን አምነው ያለን አመለካከት ብናስተካክል። ደቡብ ቲቪ ደግሞ ኢትዮጵያ ውስጥ ከትልልቆቹ ሚዲያዎች ውስጥ አንዱ ደቡብ ሚዲያ ነው። ከበፊቱ ደግሞ ባህላችን፣ ክልላችንን፣ ማህበረሰባችንን በስፋት ያስተዋወቀልን ሚዲያ ነውና በዚህ አጋጣሚ በጣም ትልቅ አክብሮት አለኝ ለዚህ ሚዲያ፣ ጋዜጠኞችን ጭምር ሁሉን። በአጠቃላይ አብረውኝ በስራ ያገዙኝ እስከ ዛሬ በርቺ ኢትዮጵያ ያሉኝ ሁሉ አመሰግናለሁ። ቀጣይ መጨረሻ ላይ የራሴን ስራ ብልላችሁ ጥሩ ይመስለኛል። Yinannerumma. አዎ። Yinannerumma hakkune dagginoti igowa yinannerumma ate baxa yanna sini egowa su'ma'ya hunattohu marittowa kuneeti ani tekkeeremmaya ate agure yanni wi'leemmati yanna sa'ino bire bire. Ati aneha ikkakki me'eho kulo atenna ane baxilliwe anfokkihu dino ate ane baxillunitto mullawa murte hunte. Atenni kano meere lao atenni kano meere hoogo ate baxillinni me'ewa maro atenni kano wi'lanni heero.